ሰላም ጤና ይስጥልን የኢትዮ ሪቪው ቤተሰቦች፣ እንደምን ቆያችሁ? የተለያዩ አይነት የገበያ ቅኝቶችን ወደ እናንተ የምናቀርብበት የዩቲዩብ ቻናላችን ነው። በዛሬም በኢትዮ ሪቪው ፕሮግራማችን እንግዲህ ጊዜያችንን እየቆጠበልን ከሚገኘው የኤሌክትሪክ ምጣድ መሸጫ ቤት ውስጥ ነው የምንገኘው። የተለያዩ ምጣዶችን የምንመለከት ይሆናል። አብራችን ቆዩ። ተመልካቾቻችን፣ እንግዲህ አሁን የምንገኘው ሳሊተ ምህረት አካባቢ በሚገኘው ቢታኒያ የተለያዩ አይነት ምጣዶች እንዲሁም ደግሞ የተለያዩ አይነት ኤሌክትሮኒክስ እቃ መሸጫው ቤት ውስጥ ነው። የተለያዩ አይነት ምጣዶችን የምንመለከት ይሆናል። አብራችሁን ቆዩ። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
ሰላም ነው?
አለሁ።
እስቲ እንተዋወቅ። ማን ትባላለህ? ድርጅታችሁስ ማን ይባላል?
እኔ ስሜ ሚኪያስ ነው። የድርጅታችን መጠሪያ ስም ቢታኒያ ኤሌክትሮኒክስ እና የቤት እቃዎች መሸጫ።
እስቲ ጠቅለል አድርገህ እዚህ ምን አይነት ኤሌክትሮኒክስ እቃዎች አሉ የሚለውን ነገር ንገረን።
እሺ፣ እኛ ጋር ያው ያሉት ኤሌክትሮኒክስ እቃዎች ህይወትን ያቀላሉ ብለን ያሰብናቸው የወጥ ቤት እቃዎች፣ የ kitchen የሚሆኑ እቃዎች ናቸው። ከእንጀራ ምጣድ ጀምሮ እስከ ትላልቅ እቃዎች እነ pressure cooker፣ air fryer፣ ማንኛውንም የቤት እቃዎች እኛ ጋር ማግኘት ይችላሉ ማለት ነው።
በጣም አሪፍ። እንግዲህ ዛሬ focus የምናደርግበት more ምጣዶች ላይ ነው፣ የእንጀራ ምጣዶች ላይ ነው እና እነሱን ያየን በደንብ እናወራለን። ምን አይነት ምጣዶች ናቸው እናንተ የምትይዙት? ከየት ነው የሚመጡት እነዚህ ምጣዶች? እናንተ ናቸው የሚሰሩት?
እኛ የምናመርታቸው ምጣዶች ናቸው። አብዛኞቹ እኛ እጃችን ላይ ያሉት አሉ። ብዙ አይነት ምጣዶች አሉ። እኮ ማስቀመጫ የሌላቸው፣ በስፋት የተለያዩ፣ አልሙኒየማቸው የተለያየ size ያለው እና በጥራት ደረጃ ሁሉም በጥራት ደረጃቸው ተመሳሳይ ግን ሰው የመግዛት አቅሙን ያማከሉ ብለን ያሰብናቸውን ምጣዶች አዘጋጅተናል።
በጣም አሪፍ። እናንተ በሚሸጧቸው እቃዎች ላይ ምን ያክል ዋስትና አላቸው? የሚሰጡት ዋስትና ምን አይነት ዋስትና ነው?
እሺ፣ የምንሸጣቸው እቃዎች እንደነገርኩሽ ነው። ማንኛውም የኤሌክትሮኒክስ እቃ ስለሆነ የ1 ዓመት ዋስትና እንሰጣቸዋለን። ማንኛውም የሚገዙት የምጣድ ወይም የኤሌክትሪክ፣ እንደነገርኩሽ የወጥ ቤቱ እቃ ስላለን ማንኛውም የኤሌክትሪክ ነገር እስከ 1 ዓመት ዋስትና እንሰጣቸዋለን። ለድርጅቶች ለ6 ወር፣ ለቤት ደግሞ ለሚገዙ የ1 ዓመት። እንደገና ደግሞ ቢበላሽ ለምሳሌ ከአንድ ዓመትም በኋላ ከኛ ጋር slip ስለምንሰጣቸው ይገዙበት ቢበላሽ እሱን ይዘው መጥተው የባለሙያ እኛ እንከፍልላቸዋለን። የሚገዙት እቃዎች የተቃጠሉትን እነሱ cover ያደርጋሉ ማለት ነው።
በጣም አሪፍ ነው። እስቲ ደግሞ ያየናቸው ደግሞ ስናወራ more ግልጽ ይሆናል ብዬ አስባለሁ እና ደስ ካለን ጀምር እናውራ።
ከዚህኛው መጀመር እንችላለን። ይችኛዋ ስፋት በስፋት ደረጃ 58 ናቸው። 58 ስፋት ነው። እንደገና አልሙኒየማቸው 1 ሚሊዮኖች ናቸው። እንደገና ደግሞ የተሟሹ ናቸው።
እነዚህ ተሟሹ ናቸው።
ተሟሹ ናቸው። እንደገና ደግሞ ይሄኛው በዋጋ ደረጃ ስንመለከተው 10,500 ብር ነው። እንደዚህ ሆኖ ደግሞ ሳጥን አለው። ሳጥኑ ሙሉ ዝግ የዋጋ ማስቀመጫ እንዳልኩሽ እሱ ደግሞ ሲሆን 13,000 ብር ነው ማለት ነው።
ዋጋቸው ይለያያል ማለት ለምሳሌ ሳጥን ሲኖረው ይለያያል፣ ክፍትም ሲሆን
እና ደግሞ ሲሆን ይለያያል ማለት ነው። ግን ደረጃቸው ተመሳሳይ ነው። የስፋት ደረጃቸው 58 ነው። Fiber glass ያላቸው ጄሶች፣ የሽቦ resistance ኣቸው ተመጣጣኝ የሆኑ የሁሉም ማለት ነው።
ከዚህ size ስ ምናልባት በእነዚህ አይነት ሆነው ከዚህ አነስ ቢል የሚፈልጉ ማግኘት ይችላሉ?
አለ። ከዚህኛው ለምሳሌ አነስ የሚል በ50 ስፋት ማግኘት ይችላሉ። በ50 ስፋት ለውጭ ኤክስፖርት የሚሆን እሱ በ50 ስፋት ማግኘት ይችላሉ። የተሟሸ ማለት ነው። አነስ ያለ ቁጭ የሚል ይዘውት እንደፈለጉ መንቀሳቀስ ስለሚችሉ ማለት ነው።
በጣም አሪፍ። ግን አሁን ለምሳሌ ራሳቸው ማሟሸት ሲፈልጉ እንደዛም ያገኛሉ?
ከፈለጉ ምን ያልተሟሸ ማስመጣት እንችላለን። በትዕዛዝ ይቻላል፣ ማቅረብ እንችላለን።
እነዛንም ደግሞ እናያቸው።
እሺ፣ እነዚህ ደግሞ ተንቀሳቃሽ የምንላቸው ናቸው። እነዚህ ተንቀሳቃሽ የምንላቸው ደግሞ 55 ስፋቶች ናቸው። ተንቀሳቃሽ እነዚህ ቤታቸው ጠባብ የሆኑ ሰዎች፣ እንደገና ደግሞ kitchen cabinet ላይ አስቀምጠው መጋገር ለሚፈልጉ ሰዎች ይሄኛው አስፈላጊና ጠቃሚና size ም አነስ ያለ size ለሚፈልጉ ሰዎች ይችኛዋ አስፈላጊ ነች።
ቀለል ያለች ናት። በፈለጉት ቦታ አድርገው መጋገር ይችላሉ አይደለ?
እንደፈለጉ መንቀሳቀስ ይችላሉ ማለት ነው።
ጠበብ ላለ ቤት
ስፋቷ 55 ነው እንደነገርኩሽ፣ በዋጋ ደረጃ 7500 ብር። ይሄኛውም የተሟሸ ነው።
ይህም የተሟሸ ነው።
የተሟሸ ነው።
በጣም አሪፍ። እኔ የምልህ ግን አሁን ለምሳሌ እንዳልከው እንደዚህ እግር የላቸውም እና ሲቀመጡ ምናምን አንዳንድ ቦታዎች ላይ የማበላሸት ነገር የላቸውም ሲግል ማለት ነው ብረቱ።
Thank you። ለእሱ ደግሞ መፍትሄ ተገኝቶለታል። ምን አይነት መፍትሄ ያለው መሰለሽ? ከስር እግር አላቸው። ከመሬት እንዲርቁ ተደርጎ የተሰሩ እግር አላቸው። እነዚህ እግሮች አሏቸው። ማንኛውም የመንዘር ምንም የመበላሸት የጠበበ ነው ማለት ነው።
ግን እዚህ ጋር የመንዘር አልከኝና እንዲሁም መንዘር የሚፈጥረው ምን ሲሆን ነው? ለምሳሌ ምናልባት ከእነሱ ጋር የጥንቃቄ ጉድለት ከሆነም ለመናገር ማለት ነው።
የጥንቃቄ ጉድለት ምናምን ሳይሆን ሶኬቶቻቸው ባለ ሶስት፣ ባለ ሁለት ሲሆኑ ባለ ሁለት ሲያደርጓቸው ground ኡን ሳይገጥሙ ሲቀሩና ሌላ እንጂ ምንም ችግር የለም። ከምጣዳቸው ምንም ችግር የለውም። ምንም ችግር የለውም። እና ሰውም ሲጋግር ያው ጥንቃቄ ማድረግ አለበት። ከውሃ ምናምን መራቅ።
ደረቅ ቦታ ላይ
ከሆነ ምንም ችግር የለውም ማለት ነው።
እነዚህ ግን breaker ኦች ውስጥ easily የመበላሸት ነገር አይመጡም? እነዚህ
ምንም እነዚህ ካልኪዎቹ የመበላሸት እድል የላቸውም። በጣም የጠበበ ነው የመበላሸት እድላቸው power ካልበዛ። አሁን አንዳንዴ power ይበዛ አይደለ? ያኔ ነው እንጂ ምንም በራሳቸው ምንም አይነት ችግር አያጋጥማቸው። Original ኦች ነው፣ አይነት ስላላቸው ነው። የቻይናው አለ፣ የህንዱ አለ። እኛ ጋር ደግሞ እንደነገርኩሽ የህንዱ ነው። ምንም የመበላሸት more አሪፍ ነው።
የህንዱ ሲሆን more አሪፍ ነው በጣም አሪፍ። እነዚህም ያኛው ተመሳሳይ ነው።
ተመሳሳይ የ size ጉዳይ ነው። ተመሳሳይ ነው። 50 ስፋት ደግሞ ለሚፈልግ አሁን ውጪ ምናምን ሰው ይዞት ለሚሄድ ኤክስፖርት ምናምን ለሚደረጉ ናቸው እነዚህ።
እነዚህም ተሟሽቶ የቀረቡ ናቸው።
ተሟሽቶ ሁሉም እኛ የድርጅት ስለሚሰራቸው ተሟሽቶ የቀረቡ።
ስለዚህ ነገ ምንም ነገር ቀላል ሆኖ ነው የቀረበላቸው መጋገር ብቻ።
ሴቶቻችን ምንም ችግር አይገጥማቸውም።
ስለዚህ ይሄ ዋጋው ስንት? ዋጋው አንድ ነው ዋጋቸው?
ተመሳሳይ ነው። 7500 ብር ነው።
እስቲ ምናልባት ደግሞ አሁን ላይ እንግዲህ እዛ ጋር የሚታየኛል አሁን ላይ ጠበብ ላለ ቤት ለኮንዶሚኒየም የሚኖሩ ሰዎች ተለጣፊ ምጣዶችም አሉ እና እዛ ጋር የሚታየውን ስለእነሱም እናውራ።
እነዚህ ተለጣፊዎች ናቸው እንደነገርኩሽ፣ እንደ አንቺም እንደገለጽሽው ለኮንዶሚኒየም ለአፓርታማ ቤቶች የሚሆኑ ናቸው። እነዚህ አሁን ጠበብ ጠበብ ያላቸው ቤቶች ግድግዳ ላይ ተሰቅሎ መጋገር የሚችሉበት ነው። ይሄ ተለጣፊ ምጣድ ነው። ይህም የተሟሸ ነው። የተሟሹዎች ናቸው፣ ተለጣፊዎች ናቸው። ስፋታቸው 70 በ70 ናቸው። እንደገና 58 ስፋት ነው እንደምታዩ ይሄኛው ይህም የተሟሸ ነው። ስፋቱ የዚህኛው 58 ስፋት ነው። እንደገና ደግሞ 70 በ70 ነው እንደነገርኩሽ። እና ደግሞ ይሄኛውም የአንድ ዓመት ዋስትና አለው። የሚገጣጠሙ ነገሮች ነው። ባለሙያ ከኛ ነው እቃውን ሲወስዱ።
እናንተ ናችሁ እዛ ሄዳችሁ የምትገጣጥሙት ማለት ነው።
የራሳችን እቃ እስከሆነ ድረስ እኛ ራሳችን ገጣጥመን።
ሌላ price አለ ወይስ በዚህኛው price ነው?
ከዚህ ጋር ነው የሚታስበው። ሌላ price ምንም ጭማሪ price አይከፈልበትም። 10,000 ብር ነው። 10,000 ብር ብቻ ከፍለው ሄደው ቤታቸውን ብቻ አሳይተውን እኛ ሄደን ገጥመን check አድርገን እንሰጣቸዋለን።
እነዚህ ነገሮች አስተማማኝ ናቸው አይደለ?
ሰንሰለቶቹ አስተማማኞች ናቸው። በሁለት በኩል ነው የሚታሰረው። ምንም ችግር ካለው እኛ ጋር ነው የሚያመጡት።
ሸክላዎች ምናልባት ካጠቃቀማቸው አንጻር ሊሆን ይችላል እና አንዳንድ ጊዜ ይሰነጠቃሉ የሚሉ ሰዎች አሉ እና እዛ ላይ የሚሰጣቸው አስተያየት?
አዎ፣ ምን መሰለሽ፣ እኛ እንደነገርኩሽ ነው ምጣዱን አሟሽተን የምናወጣበት ምክንያት ሰው ቤት ከወሰደው በኋላ ተሰነጠቀ፣ የመሰንጠቅ ባህሪ ያመጣ ይላል። ያን ነገር ቀርፈን እኛ ንጹህ እንደሆነ ልናሳያቸው ነው። እቤታቸው ላይ ለምሳሌ እቃ ሊጥሉበት ይችላል፣ የሆነ ነገር ቁጭ ሊያደርጉበት ይችላል። ያ የመሰንጠቅ ባህሪ ያስታውቃል። ሲጀምር የእሳት ይሁን ሰው ጥሎበት ይሁን ስለሚያስታውቅ ችግር የለም። የባለሙያ እኛ cover እናደርግላቸዋለን። ሸክላውን ከገዙ እናስቀይርላቸዋለን። ይህ ድርጅት ስራ ስለሆነ የሚሰራው ምንም ችግር የለውም ማለት ነው።
ስለዚህ በዛ ነገር ላይ ምንም አይነት ስጋት አይገባቸውም ማለት ነው።
አይገባቸውም ማለት ነው።
በጣም ስለዚህ ይሄን 10,000 ብር አለ።
10,000 ብር።
በጣም አሪፍ። ይሄኛው size ኡ በስንት ነው?
58፣ 70 በ70 58።
ከዚህ ምናልባት ደግሞ አነስ ያለ አሁን
በተለጣፊ እንኳን አነስ ያለ አላዘጋጅም።
በእነዚህ ነው ማለት ነው ያለው። በጣም አሪፍ። ሌሎችንም እስቲ እናያቸው። እዛ ጋርም ሌላ የሚታየኛል እና
ይህ ደግሞ የዳቦና የእንጀራ፣ ዳቦ ይጋግራል፣ እንጀራም ይጋግራል። ይህም እንደነገርኩሽ የተሟሸ ነው። ዳቦ መጋገር ይችላል፣ እንጀራ መጋገር ይችላል፣ ማንኛውም ነገር መጋገር ይችላል ማለት ነው። እንደምታያቸው ይሄኛው እነዚህ ዳቦ መጋገሮች ናቸው።
ስንት ባለ ስንት ባለ ስንት ሊጋግር ይችላል?
ከ5 ኪሎ ጀምሮ አለ። ትልቁም 5 ኪሎ ነው። ከዛ እያነሰ ደግሞ እያለ ይወርዳል ማለት ነው።
5፣ 3 እያለ
ፓትራም ራሳቸው ገዝተው መጋገርም ይችላል። አነስ ያለ 2 ኪሎ 1 ኪሎ የሚፈልጉ ሰዎች ካሉ መጋገር ይችላሉ ማለት ነው። እንደነገርኩሽ ነው። ምጣድ እንጀራ ከላይ ይጋግራሉ። እንደገና ደግሞ ዳቦም ሲፈልጉ ዳቦ ሁለት ወጪ ቅነሳ፣ ዳቦ ሁሉንም በአንድ ላይ፣ እንደገና ደግሞ የሚያስቀምጡን እቃ ዋጋቸው ምናምን እዚህ ውስጥ ማስቀመጥ ይችላሉ ማለት ነው። ማንኛውም
እቃዎችን ማስገባት ይችላሉ።
ማንኛውም ዋጋቸውን፣ ሙሽታቸውን፣ ምናቸውን እዚህ ላይ ማስቀመጥ ይችላሉ። ሁሉም የራሳቸው breaker የተለያየ ስላላቸው የታችኛውን ሲጋግሩ የታችኛውን መለኮስ፣ የላይኛውን የእንጀራው ሁሉም የተለያየ ስለሆነ
ምንም አይነት የተገናኘ ብልሽትም አይኖረውም። ለምሳሌ ይሄን በሚጠቀሙበት ጊዜ የታችኛውን የማበላሸት ነገር አይኖረውም።
ምንም ግንኙነት ሁሉም የተለያየ ነው። የታችኛውም የራሱ power አለው፣ የላይኛውም power አለው፣ የእንጀራውም የራሱ power አለው። ምንም የሚበላሽ የለውም።
ከላይ ሲግል ለምሳሌ እንጀራ በሚጋገርበት ጊዜ ከላይ በሚግልበት ጊዜ ከታች ያለው አብሮ የመጋል አይነት አለ ወይስ የተለያየ
እንደዚህ አይነት ባህሪ የለውም። አሁን ለምሳሌ እሱን ለማጥፋት የተጠቀምነው system fiber glass አለው እንደነገርኩሽ fiber glass አለው። እንደገና ደግሞ ሽቦ በጣም እንዳይወጣ ጄሶ ተቀብቷል ምጣዱ። እሱ ችግር ስለተቀረፈ ምንም የላይኛው የመጋል ባህሪም የለውም ማለት ነው።
ስለዚህ ምንም የተለያየ ሁለት ነገርም በጣም አሪፍ።
ምንም ነገር የለውም። ሁሉም በአንድ ላይ ማለት ነው።
ዋጋው ስንት ነው?
ይሄኛው ዋጋ 17 ሺህ ብር።
ያው ሁለቱንም የያዘ ስለሆነ በርም አለው።
ሁለቱንም የያዘ ስለሆነ ያኛው ወጪ ነው የሚያወጡት። አሁን ለምሳሌ ያን ቢገዙት 10,000 ብር ቢገዙት፣ እኔ አስራ ምናምን ሺህ ብር ቢገዙት ወደ 20,000 ምናምን ብር ገባ ማለት ነው።
ሁለቱንም በአንድ ሲሆን ደግሞ more አሪፍ ነው። ቦታም ደግሞ ከመቆጠብም አንጻር
ምንም ስጋትም አይኖራቸውም። የአንድ ዓመት ዋስትና እንዳለው እንደነገርኩሽ ነው። ቅድም እንዳብራራሁልሽ ሌላም ችግር ካለው እኛ ነን የምንፈተው።
በእኛ እቃ ዙሪያ ማለት ነው።
ስለዚህ ምንም አይነት ያው በእናንተ እቃ ዙሪያ ትንሽም ብልሽት የሚኖራቸው እናንተ ሄዳችሁ ስለምታስተካክሉ ስጋት አይገባቸውም አዎ፣ በጣም አሪፍ።
አይገባቸውም ማለት ነው።
እና ሌሎች ደግሞ ምናልባት ያላየናቸው እንድናያቸው የምትፈልጋቸው ምጣዶች ካሉ እናያቸው።
እንደነገርኩሽ የኛው ደግሞ በእግር ነው። ቅድም እንደነገርኩሽ ተንቀሳቃሽ 58 size አሳይቼሽ ነበር አይደል? ይሄኛው ደግሞ በእግር ያለው 58 ስፋት የሆነ እንደዚህ ደግሞ እነዚህም ለኮንዶሚኒየም ቤቶች ለሚሆን ነው። እንደዚህ ቡሃቃ ማስቀመጫ ያለው ነው። ይሄኛው እንደነገርኩሽ ሁሉም fiber glass ተመሳሳይ ነው። የምናመርታቸው እቃዎች ተመሳሳዮች ናቸው፣ የተሟሉ ናቸው። የአንድ ዓመት ዋስትና ያላቸው። ይሄኛው በዋጋ ደረጃ ስንመለከተው 7500 ብር ነው።
በጣም አሪፍ። እስኪ እንግዲህ ብዙ ጊዜ ቤታቸው ሆነው እነዚህን እቃዎች ቢያዙ delivery ያላቸው?
ቤታቸው ሆነው ለሚያዙን ሰዎች ለምሳሌ half half የሚባል አሰራር አለ። ሩቅ ቦታ ለምሳሌ ለቡ ምናምን ሩቅ ቦታ የምንላቸው ቦታዎች ካዘዙ ግማሹን cover እነሱ ያደርጋሉ፣ ግማሹን እኛ cover እናደርጋለን ማለት ነው። ቅርብ ደግሞ ለሆነ ለእኛ ለሚቀርበን እኛ ያለነው እንደነገርኩሽ ሳሊተ ምሕረት አካባቢ ስለሆነ ሀያት ሰሚት ለሚያዙን ሰዎች ራሳችን deliver እናደርግላቸዋለን ማለት ነው።
በጣም አሪፍ። በስተመጨረሻ እንግዲህ እስቲ ከአጠቃቀማቸው አንጻር ምን መምሰል አለበት? ያው እቃዎች እንዳልከኝ የተለያዩ አይነት ነገሮች ጥንቃቄ ጉድለት ሊፈጠሩ ስለሚችሉ አንተ ደግሞ እንደ ባለሙያ እንደዚህ ነገሮች እኮ ቢያደርጉ የእቃቸውን እርዝማኔ መጠበቅ ይችላሉ ብለህ recommend የምታደርገው ነገር ካለ አጋራን።
እቃዎቻችን አስተማማኝ እኛ ስናመርታቸው በጥራታቸው ተማምነንበት ነው የምናመርታቸው። ሰው አንዳንዴ ችግር ሊያጋጥመው ይችላል። ለምሳሌ ሳያውቁ ኤሌክትሮኒክስ ስለሆነ አንዳንዴ chance ነው የሆነ ችግር ሊያጋጥመው ይችላል። ከውሃ ቢርቅ።
ስለዚህ በጥንቃቄ እቃቸውን ይጠቀሙ እና ጊዜውን ከፍ ያድርጉ ነው የምንለው። በጣም አሪፍ። እስኪ እንግዲህ አሁን ያለንበትን አድራሻ እንዲሁም ደግሞ ሌሎች branch ኦችም ካላችሁ እነሱን ንገርልኝ።
አሁን ያለንበት አድራሻችን አንድ branch ያለን ሳሊተ ምሕረት ነው ያለን። ማንኛውም ሰው ስልክ ቁጥራችንን አስቀምጠንለት ደውሎ ማዘዝም ያለውን ጥያቄ ቢሆን መጠየቅ ይችላል። እኛም ማንኛውም ነገር በትክክል እናስረዳቸዋለን ማለት ነው። ማንኛውም ይዘዙ።
እኛም እንግዲህ ከታች ስልክ ቁጥሮችን እናስቀምጣለን። እነዚህ የመሳሰሉ ምጣዶች መጥተው አይተው መግዛት ይችላሉ። እንዲሁም ደግሞ ከፈለጉም ቅድም ነገርከኝ delivery ም ስላላችሁ ተስማምታችሁ በስምምነት እንዲደርሳቸው እኛ መልእክታችን ነው፣ መጥተው እንዲጎበኙ መልእክታችን ነው። አመሰግናለን።
እኛም እናመሰግናለን።
በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎት ማስተዋወቅ ከፈለጉ እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁ ማስተዋወቅ ከፈለጋችሁ የተለያዩ አይነት አማራጮችን ይዘን ቀርበናል። ከእናንተ የሚጠበቀው ከታች ባለው ስልክ ቁጥር መደወል ብቻ ነው። እኛ ሁሌ ለማስተናገድ ዝግጁ ነን። ተመልካቾቻችን እንግዲህ አሁን የምንገኘው ሰሚት ፍየል ቤት አካባቢ በሚገኘው አቢሲኒያ ምጣዶች እና የተለያዩ አይነት የቤት እቃዎች መሸጫ ቤት ውስጥ ነው። የተለያዩ አይነት ምጣዶችን የምንመለከት ይሆናል። አብራችን ቆዩ። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው።
እግዚአብሔር ይመስገን።
እስቲ እንግዲህ በዛሬ ጊዜ የተገኘ ነው የተለያዩ ምጣዶችን ለመመልከት ነው። በመጀመሪያ አንተ ማን ትባላለህ? ድርጅታችሁ ማን ይባላል?
Okay፣ የድርጅታችን ስም አቢሲኒያ ኤሌክትሪክ ቆጣቢ ምጣድ መሸጫ እንባላለን። መገኛችንም ድጋሚ ደግሞ ብቻ ብዙ ቦታ branch ኦች ነበሩን። ሳሊተ ምሕረት ነበረን፣ ፊጋ ነበረን። በአሁን ካለው ተጨባጭ ሁኔታ አንጻር በኮሪደር ልማት ምክንያት ማለት ነው። አሁን የመገኛችን ፍየል ቤት ኪዳነ ምሕረት ቤተክርስቲያን አካባቢ ነው ያለነው።
እስቲ እንግዲህ ዛሬ እዚህ ቤት ውስጥ የመጣነው የተለያዩ ምጣዶች ለመመልከት ነው። በመጀመሪያ ግን እዚህ ቤት ውስጥ ምን አይነት እቃዎችን ትይዛላችሁ? ከምጣድ በተጨማሪ ሌሎች ነገሮችን ካሉ።
Okay፣ ምጣዶችና የተለያዩ የቤት እቃዎችን መሸጫ ነው ድርጅታችን።
እስቲ እናንተ የምትይዟቸው አብዛኞቹ እቃዎች ከየት ሀገር ነው የምታስመጧቸው ወይስ እዚህ accessory መጥቶ እዚህ ነው የምትገጣጠሟቸው?
Okay፣ ራሳችን የምናመርታቸው ምርቶች አሉ፣ ከውጭ የምናስመጣቸው እቃዎች ደግሞ አሉ። ለምሳሌ ራሳችን የምናመርታቸው material ኦች እዚህ ጋር የምታያቸው የእንጀራ ምጣዶችን፣ ስቶቮችን። እንጀራ ምጣድ ነው ማለት ድጋሚ ደግሞ የተለያየ እንጀራ ምጣዶች በ size ም ሆነ በአይነትም በዲዛይን የሚለያዩ ምጣዶች አሉ። ለምሳሌ ወደ ውጭ ሀገርም ድጋሚ ደግሞ እንልካለን። ወደ ውጭ ሀገር ከሚላኩት ምጣዶች አንጻር አንደኛው ይሄኛው ነው። አሽገን direction ኑን ለውጠን አሟሽተን ነገሮቹን ለውጠን እናስተካክላለን ማለት ነው።
ነገር ትልካላችሁ ማለት ነው።
ይሄኛው ወደ ውጭ የሚሄድ ነው ማለት ነው። ለሀገር ውስጥ ደግሞ ከሆነ ድጋሚ ደግሞ የተለጣፊ ምጣድ የሚባል አለ፣ የኮንዶሚኒየም ቤት አለ፣ ወይም ደግሞ የቦታ ችግር ላለበት ሰው ያን ይቀርፋል ተብሎ ታሳቢ ተደርጎ የተሰራ ነው። ይሄ ተለጣፊ ነው። ይሄ ደግሞ ተንቀሳቃሽ ምጣድ ይባላል።
በጣም አሪፍ። አሁን እንግዲህ ከዚህ እንጀምር እና detail እያየናቸው ስንት በስንት ነው እንዲሁም ደግሞ አጠቃቀሙ ምን ይመስላል የሚለውን ነገር እያወራን እያንዳንዱን እናያለን ማለት ነው። ከዚህ እንጀምር።
Okay፣ ቅድም እንደገለጽኩልሽ በ size ም አነስ ይላል። ሁለተኛ ነገር ደግሞ ኪሎም ድጋሚ ደግሞ 5 ኪሎ ከግማሽ ነው የሚመዝነው ጨርሶ ሁሉ ነገሩን ጨርሶ ማለት ነው። በየአገሩ ቮልታቸው ይለያይ አይደለ? የየአገሩ ቮልት ደግሞ ለውጠን አሟሽተን ሁሉ ነገሩን ጨርሰን ማለት ነው።
ቀጥታ ነው የሚላከው ብዙ ነገር አልቆ ማለት ነው።
ሁሉ ያለቀለት ነው ማለት አሁን ለምሳሌ የኢትዮጵያ ቮልት ምንድን ነው ስንት ነው ብትይ 220 እልሻለሁ። የአሜሪካ ቮልት ስንት ነው ብትይ 110 እልሻለሁ። የሀገሩ ቮልታቸው ስለሚለያይ ያ በኢንተርኔት ውስጥ ገብተን ያለ ነገር ድጋሚ ደግሞ እንለውጠዋለን። አብዛኞቹ ያው ብዙ size የሚፈልጉት ይሄኛውን በስልክም ሆነ በኢሜይልም አለ። በኢሜይልም ድጋሚ ደግሞ እየገለጹ የሚያደርጉ ይሄ size ነው። ይሄ ለውጭ ነው ብዬሻለሁ። ይሄ
ወደ ውጭ የሚላክ ማለት ነው።
ይሄ ነው።
ደግሞ አመቺ ነው፣ በየቦታው መንቀሳቀስ የሚችል ነው።
እሱ ነው። ሁለተኛ ነገር ደግሞ ለሀገር ውስጥም ሆኖ ድጋሚ ደግሞ ይሄ ሆኖ ከዚህ ደግሞ ከፍ የሚል ደግሞ size ደግሞ አለው። ይሄ ምንድን አዎ፣ ይሄ ምንድን ነው?
የሚል ማለት ነው።
አንደኛ ነገር ድጋሚ ደግሞ ማንኛውም ቦታ ላይ ማስቀመጥ ይቻላል። ይሄ ቦታ ችግር ላለበት ሰው፣ ሁለተኛ ነገር ድጋሚ ደግሞ መጠነኛ እንጀራ ለሚፈልግ ሰው እሱ ታሳቢ ተደርጎ የተሰራ ነው። አሁን የተሟሹ ናቸው።
የተሟሹ ናቸው አይደል? እነዚህ
እንደ ሰው እንደ ፍላጎቱ ነው። ይሟሽልኝ ካለ ይሟሻል። አሊያም ድጋሚ ደግሞ ራሴን አሟሸዋለሁ የሚል ነገር ከሆነ ድጋሚ ደግሞ ያው
በሚፈልገው አይነት ነገር ይቀርባል።
ያው ከዛ አንጻር ነው። ለምሳሌ ይሄ የተሟሸ ነው፣ ይሄ አልተሟሸም። ይሄኛው ድጋሚ ደግሞ አልተሟሸም፣ ይሄኛው የተሟሸ ነው።
ስለዚህ የሚፈልጉት የተሟሸም ከፈለጉ አልተሟሸም ከፈለጉ የሚፈልጉት ይመርጣሉ ማለት ነው።
አዎ፣ እሱ ነው።
በጣም አሪፍ። ለምሳሌ አሁን በዚህኛው ሲሆን ዋጋው ስንት ሊሆን ይችላል?
አሁን ለምሳሌ የሀገር ውስጥና የውጩ ይለያል ብዬሻለሁ። የውጭ ሲሆን በጣም ብዙ process ኦች አሉ ብዬሻለሁ። አሁን ለምሳሌ ወደ ውጭ የሚሄድ ነው። ወደ ውጭ አሁን እዚህ ጋር ታዩ ነገር ታሽጓል። አሁን እኔ ወደ
ልክ እንደዚህ ተስተካክሎ ነው ማለት ነው የሚሄደው።
አሁን የሚሄደው የት ሀገር መሰለሽ የሚሄደው? አሁን ሰዎች አዘው ነው።
Okay፣ ይሄ ትእዛዝ ነው ማለት ነው።
ትእዛዝ ነው። ሰዎችን በእንደዚህ አይነት ነገር ይሰራልን ብለው አዘው ነው። ይሄ ወደ አሜሪካን የሚሄድ ነው እና direction ኑ ይለወጣል ብዬሻለሁ። ሁሉ ነገር ጨርሷል። ከሀገር ውስጥ ከምንሸጠውና ወደ ውጭ ከምንልከው ዋጋቸው ልዩነት አላቸው ማለት ነው።
ስንት ነው ለምሳሌ ይሄ?
ይሄኛው 10,500 ብር ነው። አሁን 10,500 ብር የምልሽ አሁን ካለው ተጨባጭ ሁኔታ አንጻር እሱን ሳንጨምር ማለት ነው። አሁን ረዥም ጊዜ የምንገለገልበት ዋጋ ነው ይሄኛው። ከዛሬ ከ4 ወር ከ5 ወር በፊት የምንገለገልበት ዋጋ ይሄኛው ነው። አሁን ግን ብዙ የተለወጡ ነገሮች አሉ አይደለ? ቢለወጡም ግን እኛ አልጨመርንም ማለት ነው።
በጣም አሪፍ። ለምሳሌ ይሄኛው ለውጭ የሚላክ ነው ብለኛል። ሀገር ውስጥ የሚፈልጉ በዚህኛው ስንት ያገኛል?
7500 ብር ነው። 7500 ብር ነው። ሶስት አይነት size አላቸው። አሁን small ኡ ነው 45 ስፋት ይባላል። Medium ድጋሚ ደግሞ 50 ስፋት አለ። Large ደግሞ 55 አለ። ዋጋቸው ግን ተመሳሳይ ነው።
ተመሳሳይ ነው።
ዋጋቸው ተመሳሳይ ነው።
7500 ምንም difference
ዋጋቸው ተመሳሳይ ነው። አዎ።
እሺ፣ አሁን ደግሞ እንግዲህ እግር ካላቸው ደግሞ እዛ ጋር ይታየኛልና እነሱንም እንመልከታቸው።
Okay፣ ይሄና ይሄ ዋጋቸው ተመሳሳይ ነው። የተጠቀምንባቸው material አንድ አይነት ስለሆነ ይሄም 7500 ብር ነው፣ ይሄም 7500 ብር ነው። አሁን የነዚህ ማስቀመጫቸው ይሄኛው ነው። የነዚህ ማስቀመጫቸው ደግሞ ይሄኛው ነው።
ይሄኛው መኖሩ ቢጠቅመው ምንድነው የፈለጉትን እቃ ከስር ለማስቀመጥ ስለሚመቻቸው
አንድም እሱ ነው። ሁለተኛ ነገር ድጋሚ ደግሞ ምን አለ መሰለሽ፣ ይሄኛው የተጠቀምንበት material ከዚህ የተለየ ነገር ማለት ነው። Double body ያልኩሽ ያኛው ነው። የሚቀመጠው ምጣድ ከሆነ የሚቀመጥባቸው ነገሮች ሁሉ ያበላሻል፣ double body ካልሆነ ማለት ነው። አዎ፣ ይሄ ግን double body ነው። ከውስጡ ይግልና ውስጡ የምታስቀምጫቸው ነገሮች ሁሉ መልካቸውን ይለውጣል።
ስለሚግል ማለት ነው አይደለ?
ግን ውስጡ ያለው አልሙኒየሙ ግን ያ መቋቋም ይችላል። ይሄ ነው ያኛው እዛው። ዋጋቸው ግን ተመሳሳይ ነው። የዚህም ዋጋ የዚህም ዋጋ ተመሳሳይ ነው። ዋጋ ሊለይ የሚችለው አሁን እዚህ ጋር የምታየው አሁን box ያለው ከሆነ ዋጋው ይለያል። እዚህ ጋር የምታያቸው 9500 ብር ናቸው እነዚህ።
የተሰሩበት material አንድ ነው ከነዚህ ጋር ወይስ
Material ኣቸው አንድ ነው። ልዩነታቸው ከዚህ ጋርና ከዚህ ጋር አንድ ነው ልዩነታቸው። እዚህ ጋር የምታየው box ኡ ሌላ የራሱ አሁን የሆነ ዓላማ አለው። እዚህ ጋር ባሊ ማስቀመጫ፣ እዚህ ጋር ደግሞ ጎመን ዘር ማሰሻ የተለያየ ነገር ታስቀምጭባቸዋለሽ።
አዎ፣ ሰፊ ነው ደግሞ ውስጣቸው
ሰፊ ነው፣ ሰፊ ነው።
ይኸውም በቃ ሰፋ ላለ ቤት የሚሆን ብዙ እቃዎች መሸካከፍ የሚችል ነው አይደለ?
እንደዛ ነው፣ እንደዛ ነው። ሁለተኛ ነገር ድጋሚ ደግሞ እዚህ ጋር ደግሞ የምታያቸው material ኦች ደግሞ አሉ። እነዚህ ደግሞ ሁለት ዓላማ አላቸው። እንጀራ፣ ዳቦ መጠቀም ትችላለሽ።
Okay፣ በነዛ ማለት ነው።
እነዚህ ሆኖ እዚህ ጋር የምታያቸው ማለት ነው። ከላይ የምናየው የእንጀራ ቦታ ነው።
ከላይ እንጀራ ይጋግራሉ፣ ከስር ደግሞ ዳቦ መጋገር ይችላል።
እንጀራ ይጋግራል። ዳቦ ደግሞ መጠቀም ደግሞ ለሚፈልግ ሰው ድጋሚ ደግሞ እዚህ ጋር የምታየው ደግሞ የዳቦ ቦታ ነው።
አዎ፣ ግን እኔ እዚህ ጋር ጥያቄ ያለኝ ነገር ምንድነው መሰለህ፣ እንጀራም ዳቦም በአንድ ጊዜ መጋገር ይችላሉ at same time ላይ?
እንትን ነው ምን አለ ይቻላል፣ ግን ኤሌክትሪክ power ላታገኝ ትችላለሽ እንጂ power ካለሽ መጠቀም ትችላለሽ። ግን የሀገራችን ግን ሁለቱን ሊያስኬድ የሚችል ኃይል ላይኖር ይችላል።
ስለዚህ አንዱ ከጋገሩ በኋላ አንደኛው መጋገር
ስለሆነ እንደዛ መሆን ይቻላል። እንደዛ መሆን ይቻላል።
የአንደኛው ግለት ለምሳሌ እንጀራውን በሚጋግሩበት ጊዜ ከላይ የዛ ግለት ከስር ያለውን ይሄ እንትን የማጋል ነገር አይኖረውም?
ምንም አይነት ነገር የሚኖር system ኡ እኮ ይለያያል እኮ፣ ሁለቱ አንዱ ሆነ እንጂ አሁን እንጀራ ቦታ ስንጠቀም የዳቦ ቦታ ነፃ ነው ማለት ነው። ሁለቱ በአንዱ ሆነ እንጂ system ኣቸው አይገናኝም። ዳቦ ስንጠቀም የእንጀራ ቦታ ነፃ ነው፣ እንጀራ ስንጠቀም ደግሞ የዳቦ ቦታ ነፃ ነው። ሁለቱ በአንዱ ሆነ አንደኛ ነገር ቦታ ይቆጥባል እና አገልግሎቱን ግን ያቀላል ማለት ነው። እሱ ነው። ሁለተኛ ነገር ድጋሚ እዚህ ጋር ደግሞ ሁለት ዓላማ አለው። እቃውንም ታስቀምጭበታለሽ፣ ታች ድጋሚ ደግሞ አንዳንድ ነገሮች ታስቀምጭበታለሽ፣ ባሊ ወይም ደግሞ የመሳሰሉትን ነገር ታስቀምጭበታለሽ። ለምሳሌ ብናየው እንደዛ ነገር ነው።
ማሰሻም ሊሆን ይችላል፣ ባሊ ማስቀመጥ ሰፊ ነው፣ ቁልፍም አላቸው የራሳቸው።
እንደዛ ነው። አዎ፣ እንደዛ ነገር ናቸው።
በጣም አሪፍ። ለምሳሌ ይሄኛው አሁን ለሁለቱም አገልግሎት የሚውል ነው ብለኸኛል እና ዋጋው ስንት ሊሆን ይችላል? ሰዎች
16,500 ብር ነው እህቴ፣ 16,500 ብር ነው።
የራሳችን በምናመርታቸው ምርቶች ላይ ማለት ነው ዋስትና እንጽፋለን። ዋስትና በቃል ሳይሆን ህጋዊ የሆነ ወረቀት ጽፈን እንሰጣለን ማለት ነው። ይሄ ነገር
የስንት ጊዜ ዋስትና ይኖራቸዋል? ለምሳሌ እነዚህን እቃዎች ሲገዙ?
ከአንድ ዓመት በላይ እንሰጣለን። ከአንድ ዓመት በላይ ዋስትና እንሰጣለን። ምንም እንደማይሆን ስለምናውቅ። ለምን የእንጀራ ምጣድ ላይ እና ስቶቭ ላይ ትልቁ ዋናው system ኡ ምንድን ነው? ከውስጡ ያለው ሽቦ ወይ ደግሞ resistor ኡ ወይም ድጋሚ ደግሞ breaker ኦቹ፣ እነዚህ ደግሞ original ኦች ናቸው። Original ኦች ናቸው። ስለሆነ
Breaker ኦቹ ላይ ምንም አይነት የሚፈጠር ችግር ይኖራል original ኦች ስለሆኑ ማለት ነው።
አዎ፣ ለዛ ነው ዋናው system ሁለቱ ስለሆነ ማለት ነው። ስለሆነ እዚህ ጋር የምታያቸው ድጋሚ ደግሞ እነዚህ ክዳኖቻቸው ነው አከምባሎ የምንለው ማለት ነው። አልሙኒየም ንጹህ original 09 thickness ያለው አልሙኒየም ነው። እንደዛ ነው። ቅድም ያሳየውሽም አለ፣ እነዚህም አለ። Material ኣቸው አንድ ነው። ዲዛይናቸው ብቻ ነው የሚለያዩ። ዲዛይናቸውና ዋጋቸው ሊለያይ ይችላል ማለት ነው።
በጣም አሪፍ። አሁን
እዚህኛው ድጋሚ ደግሞ አለ። እዚህ ጋር ደግሞ የምታዩ ደግሞ አለ። ይሄም ደግሞ ዳቦና እንጀራ አብሮ ይጋግራል ይሄኛው። ከዛ የሚለየው ምንድነው? የአንድ ተካፋች ነው። ይሄ ግን ሁለት ተካፋች ነው።
ሁለት ተከፋች ነው።
ሁለት ተካፋች ነው።
ትልቅም ነው ደግሞ አይደል?
ትልቅ ነው። ትልቅ ነው። አሁን ይሄ ሁለት ተካፋች ነው። ያ ደግሞ አንድ ተካፋች ነው። አላማቸው ግን አንድ ነው። የዳቦ የመያዝ አቅሙ ድጋሚ ደግሞ ይሄ ከፍ ይላል። ያ 3 ኪሎ እና 5 ኪሎ ነው።
3 እና 5።
3 ኪሎ እና 5 ኪሎ።
ይሄኛው ሲሆን
ይሄ ድጋሚ ደግሞ 7 ኪሎ እና 5 ኪሎ ወይ ድጋሚ 3 ኪሎ፣ 3 ፓትራ አለው።
ፓትራዎቹ እንደፈለጉት አለ።
አዎ፣ እንደ ሰው ፍላጎቱ ማለት ነው። አሁን እዚህ ጋር የምታዩ ምንድነው?
በጣም አሪፍ።
አዎ፣ ይሄ 7 ኪሎ ይዛል። ይሄ 5 ኪሎ ነው። አንድ ደግሞ 3 ኪሎ ደግሞ የሚይዝ ደግሞ ፓትራ ደግሞ አለ። አሁን ከዚህ ጋር ሲሆን 3 ፓትራ ነው ያለው። ያ ግን ሲሆን ግን ሁለት ፓትራ ነው ያለው፣ 3 ኪሎ እና 5 ኪሎ።
ይሄ ሰባትም ስለሚይዝ ነው ማለት ነው።
7 ኪሎ አዎ፣ ከፍ ለሚፈልግ ሰው፣ ከፍ ያለ ነገር ለሚፈልግ ሰው ይሄን መጠቀም ይችላል ማለት ነው።
ከላይ እንጀራቸውን ይጋግራሉ፣ ከስር ደግሞ ዳቧቸውን መጋገር ይችላሉ ማለት ነው። ሁለት አማራጮች ይዞ የመጣ ነው።
ዓላማው ሰፋ
ቦታቸው በጣም ሰፋ ሰፋ ያለ ነው። አሪፍ አመቺ ነው ብዬ አስባለሁ። ተለቅ ላለ ቤት የሚሆን ነው ደግሞ።
አሁን ይሄ ራሳችን የምናመርታቸው ምርቶች ናቸው ብዬሻለሁ። አሁን ይሄ ደግሞ ተለጣፊ ምጣድ ይባላል። ተለጣፊ ምጣድ ደግሞ ምንድነው ዓላማው? የቦታ ችግር ላለበት ሰው፣ አሁን እንደምናየው ብዙ ችግር አለ አይደል? ቦታ ኮንዶሚኒየም አፓርታማ ለሆነ ሰው አሁን ይሄኛው አሁን ይሄ ተለጣፊ ምጣድ ይባላል። አሁን ዘርግተነው እየተጠቀምን ነው ማለት ነው፣ እየጋገርን ነው። ከጨረስን በኋላ ከዛ በኋላ ድጋሚ ደግሞ ይሄ እንደዚህ ጥፍ እናደርገዋለን ማለት ነው።
ብዙ ጊዜ ግን ለምሳሌ አንዳንድ ሰዎች እዚህ ምጣድ ላይ ጥያቄ ያላቸው ነገር ምንድነው መሰለህ? ለምሳሌ እንደዚህ ከፍ ዝቅ ከፍ ዝቅ ሊል ስለሚችል ሸክላው የመሰንጠቅ አይነት ባህሪ አያመጣም ወይ የሚሉ ሰዎች አሉና ለእነሱ ምን ትላቸዋል?
ከምንም አንጻር ሲጀመር አንደኛ ነገር ደግሞ ምጣዱና እዚህ ጋር እኮ space አለው እኮ፣ ከግድግዳ ጋር የሚያገናኝ ነገር እኮ ምንም አይነት ነገር የሚፈጠር ነገር የለም።
ስለዚህ የሚሰነጠቅበት ምንም አይነት ችግር አይኖረውም።
ምንም አይነት ነገር የለም እኮ፣ ዋስትና አለው ያልኩሽ እኮ ሁሉ እቃዎቻችን ላይ ነው። ቅድም ያልኩሽ ነገር አሁን ዋስትና የማንሰጥባቸው ነገር የምንሰጥባቸው ነገሮች አሉ። አሁን ቴክኒክ ነገር ለተከሰተው ነገሮች ሁሉ ኃላፊነቱን እንወስዳለን። አሁን ድጋሚ ደግሞ አጋጣሚ ሰዎች በአንድም በሌላም ሊሰበርባቸው ይችላል። ሊሰበርባቸው ከቻለ ድጋሚ ደግሞ ምን እናደርጋለን መሰለሽ? የእቃውን በእኛ ችግር ሳይሆን የእነሱ በአንድም በሌላም ሊሰበር ይችላል። ለተሰበረ ነገር አዎ፣ እሱ ነው።
የሆነ ዕቃ ሊወድቅበት ይችላል ምናምን፣ ለዛ ሊሰበር ይችላል።
የእቃውን እንቀበላለን፣ የእጃችን በነፃ ነው የሚሆነው ማለት ነው።
ስለዚህ በትክክል አዲሳችሁ ሰርታችሁ ታስረክባላችሁ።
እንደዛ ነው። ዋስትናችን ሁሉን ያን ያካትታል ማለት ነው።
በጣም አሪፍ። አሁን ለምሳሌ በዚህኛው ሲሆን ዋጋው ስንት ነው የሚሆነው?
ይህ ተለጣፊ ምጣድ ያው ቅድም የተንቀሳቃሽ ምጣድ አላልኩሽም ነበር? የ double body ናቸው ብዬሻለሁ። ይህም ልክ እንደዛ ነው። Double body ነቱ ምን አለ መሰለሽ፣ እዚች ጋር እዚህ ጋር ያለው ሙቀት ነው። እዚህ ጋር ድጋሚ ደግሞ ያለው ነገር ደግሞ double body ካልሆነ እዚህ ጋር የምታየው ነገር ድጋሚ ደግሞ ያበላሻል፣ ገጽታውን ይቀይራል። እና ስለሆነ ይህም double body ናቸው። ይህ ተንቀሳቃሹ ያልኩሽ ምጣድና ይህ ተለጣፊ double body ዎች ናቸው። እዚህ ጋር ያለው ነገር ገጽታው እንዳይቀይር ነው። አሁን እነዚህ double body ቢኖራቸው ባይኖራቸው ምንም አይነት ችግር የለውም። ችግር የለውም።
ሲታዩም የሚያምሩ ናቸው። ሲጀመር ጥፍ ስለሚሉ።
እንደዛ ነው። አሁን ይሄኛው
ዋጋው ስንት ነው?
ይሄኛው ስንት መሰለሽ? 9500 ብር ነው። እስከ ማስገጠሚያው ግን ከሆነ ግን 10,000 ብር ነው። እስከ ማስገጠሚያው።
እናንተ ሄዳችሁ ትገጥማላችሁ ወይስ ራሳቸው ነው?
No, ሰው እንደ ፍላጎቱ ነው ማለት ራሳችን የኤሌክትሪክ system ኡን ዘርግተን ያሉበት ቦታ መተን ገጥመን እቃውን ራሳቸው ነው የሚወስዱት፣ ባለቤቱ ነው የሚወስደው። ግን እኛ ግን አሁን 10,000 ብር ላልኩሽ ነገር ላይ 5 ሳንቲም የምንቀበለው ነገር የለም። ይሄን ግዙ ይሄን አምጡ የሚባል ነገር የለም ማለት ነው።
እናንተ ናችሁ የምትጨርሱት ሁሉን ነገር።
ራሳችን ነው የምንጨርሰው ማለት ነው። እና 10 ሺህ ብር ነው።
ሁሉ ነገር ገጣጥማችሁ እዛ ጋ ያለውን ነገር ደግሞ ጨርሳችሁ ታስረክባላችሁ።
ሁሉ ነገር ጨርሰን ማለት ነው።
በጣም አሪፍ ነው።
10,000 ብር ነው እስከ ማስገጠሚያው ድረስ ነው። አንዳንድ ሰዎች ድጋሚ ነው ቦታና ሁኔታ ለማይመቸው ሰው አለ። ይሟሽልን ደግሞ የሚሉ ሰዎች ደግሞ አሉ። ይሟሽልን ደግሞ ካሉ ድጋሚ ማለት ነው እዚህ ጋር እንደምታየው የተሟሸ ነው። ተለጣፊ ሆኖ የተሟሸ ነው። ለምን ይሟሽልን ካለ ድጋሚ ደግሞ የተወሰነ ይጨምራል። አሁን 10,000 ብር ካሉች ላይ የትሟሽ ካለ ድጋሚ ደግሞ ብዙም አይደለም።
300 ብር ይጨምራል።
የተሟሸ ማለት ነው።
የተሟሸው አዎ።
ስለዚህ የሚፈልጉት አማራጭ የተሟሸም ካለ ያልተሟሸም ቢፈልጉ የፈለጉት አይነት አማራጭ ማግኘት ይችላሉ ማለት ነው።
ሁሉ ነው ባዘዙን ነገር ሁሉ እናቀርብላቸው እንችላለን ማለት ነው። ስቶቮቹንም የኛ ራሳችን ምርቶች አሁን የራሳችን ምርት የሆኑትን ነገሮች ብቻ ነው የሚገልጽላችሁ ማለት ነው። ራሳችን ድጋሚ ደግሞ ከውጭ የምናስመጣቸው ነገሮችም አሉ ማለት ነው።
በጣም አሪፍ። ብዙ ጊዜ እነዚህ ምጣዶች ሲጋግሩ ሰዎች ብዙ ጊዜ እንጀራም ሲጋግሩ ሊሆን ይችላል የመንዘር ባህሪ ያመጣል የሚሉ ሰዎች አሉ እና እንደዛ የሚፈጥረው ምን ሲሆን ነው?
መንዘር የሚያመጣበት ምክንያቱ ከምን አንጻር መሰለሽ? ውስጡ ያለው ነገር ማለት ነው። ውስጡ ያለው ነገር የተገናኘ ነገር ከሆነ እንደዚያ ነገር ሊከሰት ይችላል፣ ሊነዝር ይችላል። አሁን ዋስትና ያልኩሽ ለእሱም ያካትታል ማለት ነው። አሁን ተለጣፊ ምጣድ ያልኩሽ፣ ተቀማጭ ምጣድ አሁን በየመንገዱ የሚሰሩ ሰዎች አሉ። ለምን quality ውንም ያልጠበቀ በጥራትም ደረጃ ደግሞ እንደዚህም አይደለም። አሁን ይሄኛው ልናሳይሽ እንችላለን ማለት ነው። አሁን ትልቅ ድርጅት ነው ብዬሻለሁ። ፓተንቱም አለ። ፓተንቱም አለ የምልሽ ምን አለ መሰለሽ ይሄኛው ነገርን ተለጣፊ ምጣድ አሁን በየመንገዱ በየሰፈሩ ውስጥ የሚሰሩ ሰዎች አሉ። ቅድም ያልኩሽ ነገር የሚከሰተው ያለሙያቸው ገብተው የሚሰሩ ሰዎች ያ ነገር ሊከሰትባቸው ይችላል።
ስለዚህ ያ ጥንቃቄ ጉድለት ስለሚሆነው ማለት ነው።
አዎ አንድ እሱ ነው እና እስከ ማስገጠሚያው ድረስ 10,000 ብር ነው። ይሟሽልን ደግሞ ካሉ ደግሞ 10,300 ብር ነው። 300 ብር 300 ብር ነው የሚጨምረው።
ነው የሚጨምረው። እስቲ አሁን እንግዲህ ያሳየህን አብዛኞቹ ምጣዶች እናንተ እዚህ የምታመርቷቸው ናቸው እና ከውጭ የሚገባው አለ ብለኸኝ ነበር እና እነሱ ማየት እንችላለን።
Okay፣ አሁን ራሳችን ያመረትናቸውን አሳየሁሽ አይደለ? አሁን እዚህ ጋር የምታያቸው ነገሮች ደግሞ ከውጭ የምናስገባቸው እቃዎች ናቸው።
እዚህ ጋር የተለያዩ አይነት መፍጫዎች አሉ፣ ሌሎች ፔርሙዞችም አሉ እና በጣም በርከት ያሉ የቤት እቃዎችን ትይዛላችሁ ማለት ነው። እና እስቲ በመጨረሻ እናንተ እዛው ባሉበት ድረስ ቤታቸው ሆኖ ቢያዙ ሊሆን ይችላል delivery ያላችሁ?
እንዳዘዙን አሁን ለምሳሌ እኛ ለመገኛችን ፍየል ቤት ነው ብዬሻለሁ። ቦሌ የሚፈልግ ሰው ደውሎ አምጡልን ቢለን ያው የትራንስፖርቱን እንቀበልና እንልክለት እንችላለን። ያው የትራንስፖርቱን ተቀብለን ማለት ነው እንጂ ያን አገልግሎት እንሰጣለን። ግን ዋስትና ደግሞ ጽፈን ነው የምንሰጠው ማለት ነው። ያኛውን ከእቃውን ስንልክ ዋስትናውንም ደግሞ ጽፈን አብረን ከእቃው ጋር እንልካለን ማለት ነው። ለምን እዛ ቦታ ላይ ድጋሚ ደግሞ እቃው ቢከሰት እቃውን አምጡት አይደለም የምንለው፣ ዋስትናችን ላይ ስልክ አለ፣ ደውለው ያመላክቱናል። መተን ድጋሚ ደግሞ እናስተካከልላቸዋለን ማለት ነው። አዎ ድንገት ነው አሁን ይበላሻል ማለት አይደለም፣ ግን ሰው ሰራሽ ነውና in case በሚለው ነገር ነው።
ሁሉም እኮ እቃዎች ላይ original እቃዎች ቢሆኑ ምንም በእነሱ ጥንቃቄ ጉድለትም የሆነ ነገር ሊፈጠር ስለሚችል በዛን ጊዜ ላይ እናንተ ያንን access ሂዳችሁ ሰርታችሁ አስተካክላችሁ ታስረክባላችሁ ማለት ነው። እሱን ነው ለመግለጽ የፈለግኩት።
ኃላፊነቱን እንወስዳለን ማለት ነው።
በጣም አሪፍ። እስቲ አሁን ያለንበትን branch፣ ሌላም branch ካላችሁ ተመልካቾቻችን እዚህ መጥተው መግዛት ከፈለጉ ያለንበትን አድራሻ ንገርልን በደንብ በግልጽ።
Okay፣ አሁን ያለንበት መገኛው ቅድም እንደገለጽኩላችሁ ፍየል ቤት ኪዳነ ምሕረት ቤተክርስቲያን ማዞሪያው ጋር ያለ ነው እና መገኛ ስልክ ቁጥርም ደግሞ አለን 09 11 61 98 97።
እኛም እንግዲህ ከታች ስልክ ቁጥሯችሁን እናስቀምጣለን። እዚህ መጥተው እንዲገዙ እንደዚህ የመሳሰሉ ምጣዶች እንዲገዙ እኛም መልእክታችን። አመሰግናለሁ በጣም።
Okay፣ በጣም ጥሩ። እሺ፣ እኛም እናመሰግናለን።
መልካም ቀን።
Okay, thank you።